እያነቡ እስክስታ። በሀገራችን ብሂል የቴዲ አፍሮ ተወዳጁ ዘፈን በስደት ያሉ ወገኖቻችን አገር እየናፈቁ፣ መስራት እየፈለጉ፣ ሐሳባቸው ለሁለት ተገብሶ ለሁለት ተከፍሎ፣ አገርም እየናፈቀ ስራም እየወደዱ እያነቡ እስክስታ ብሎ የሰራውን ዘፈን ዛሬ እኛ እናስታውሳለን። የሚወዳትን ሴት ልጁን፣ የሚወደውን የበኩር ልጁን ጊዜ ደርሶ እድሜ ፈቅዶ ለጋብቻ ስትታጭ ወይም ሲያጭ ቤተሰብ የሚሰማው ደስታ አለ። ነገር ግን በክሎፕ ሽኝት በእንባ የታጀበ ያ ሁሉ ፍቅርና ደስታ የዚህ ክለብ ደጋፊ፣ የእግር ኳስ አፍቃሪ፣ የዚህ ተወዳጅ የመዝናኛ መስክ ሙሉ አባል፣ ከነነፍሱ ከነስጋው የተዘፈቀ አባል እንኳን ሆንኩ ያሰኛል። የርገን ክሎፕ እንደተወደዱ፣ እንደተፈቀሩ፣ በልባችን ውስጥ ተራራም ያህል ስፍራ እንደሰሩ ጊዜ ደርሶ ዘመን ፈቅዶ ተለያየን። You will never walk alone. Our language is football, our nation is Liverpool። ከባድ ነው። ፔፕ ጋርዲዮላ ጋዜጣዊ መግለጫ ለመስጠት ወንበር ጠረጴዛው፣ የሚዲያ ጫፎች ተዘጋጅተው ጥያቄ መቀበል ጀመረ። አንዱ ጋዜጠኛ ጠየቀው። ዝቅ ብሎ ለመመለስ ትንፋሹን የሚቆራረጠውን መግታት፣ ወደ ትክክለኛው አተነፋፈስ መግባት መመለስ ነበረበትና ፔፕ ጋርዲዮላ አልቻለም። በግራ እጆቹ የቀኝ አይኑን የግራ አይኑን ማሸት ጀመረ። እንባውን ዋጥ፣ ጥርሱን ነከስ አድርጎ ዛሬ እዚህ ለመገኘቴ ምክንያት ከሆኑ ሰዎች አንዱ የርገን ክሎፕ ነው። ለእኔ እንደ አሰልጣኝ መሻሻል፣ እንደ ባለሙያ ጠንክሬ እንድሰራ ካደረጉኝ ተጠቃሽ ሰዎች አንዱ ነው። እሱም ማጣት በተፎካካሪነት ብቻ ሳይሆን የኔን ጥንካሬና የኔን ጉዞ በእጅጉ ያጎለዋል። ክሎፕ የተለየ ሰው ነው። ለእኔ ማንነት አሻራ ካሰረፉ፣ ቅርጻቸውን ካኖሩ ሰዎች አንዱ ክሎፕ ነው። ነገር ግን ሂደት ነው ብሎ እንባውን ማበስ ጀመረ። በቅርብ ተቀናቃኝ የዚህን ያህል መመስከር፣ የዚህን ያህል ምስክርነት ማግኘት ድንቅ ነው እንጂ ሌላ ምን ይባላል? እውነት እንነጋገርና አድማጮች፣ የእግር ኳስ ቤተሰቦች በእርጋታ እንወያይ። የምናነሳቸው አሰልጣኞችና ክለቦች ለክሎፕ ንጽጽር እንጂ አንድም ከክለቡ ጋር ያለን የተቃርኖ ጥላቻ እንደሌለ የስፖርት ቤተሰቡ በየትኛውም እግር ኳስ ውስጥ ያለን ፍላጎት ኳሷ ዳብራ፣ ኳሷ ከፍ ብላ ወደ ሀገራችን ተላልፋ በሰው አገር screen ፊት ለፊት ተጥደን ከምንውል የሀገራችን እግር ኳስም ከፍ ባለ ለውጥ ባመጣ ብለን የምንመኝ የዩቲዩብ ቻናል ቤተሰቦች በመሆናችን የምናነሳውን ሀሳብ ትረዳላችሁ ብለን እንገምታለን። እያነቡ እስክስታ አብዲና ፓቻነን የምንወዳችሁ፣ ዘውትር ፕሮግራም ስንሰራ ተጨንቀን ተጠበን የራሳችንን አስተያየት በ analysis መልክ ለማቅረብ እየተገደድን ያለነው ፓቻና አብዲ ነን። በአብዲ ራቧ ቲዩብ በያላችሁበት ሰላምታችን ይድረሳችሁ። ለፕሮግራም ድምቀት ወይም ደግሞ view እና like ን ፍለጋ ሳይሆን ስለ እውነት ብለን እንወዳችኋለን፣ እናከብራችኋለን። ለእያንዳንዱ የምትሰጡት አስተያየት መልስ ለመስጠት እንጥራለን። በዚህ አዲስ format በዩቲዩብ እንኳን ተገናኘን እንላለን። ውድ አድማጮቻችን፣ የደልቦስኬን ዝና፣ የደልቦስኬን ብቃት ዋንጫ በማድሪድ አስተውላችኋል? ፔሬዝ ግን ምን አሉ? ማድሪድን የማይመስል ጺሙ፣ መላጣው፣ መገርጀፉ የማድሪድን ከዋክብትና የክለቡን ስም ዝና አይመጥንም ብለው ያንን ሁሉ ዋንጫ ያግበሰበሱትን በውርደትና በሀፍረት አሰናበቱ። ዚዳን ከአውሮፓ መድረክ ከጉስቁልና ጣር ከድቅድቅ ጨለማ ውስጥ ብርሃን የሰጣቸው ዚዳን ክለቡን ለቆ ሲሄድ አንድም ደማቅ አሸኛኘት ሳይኖር፣ ተመልሶ ከመጣ በኋላም እነዛን ድሎች ከሰጣቸው በኋላ እንደ ማክሌሊ፣ እንደ ራውል፣ እንደ ኢገር ካሲያስ ያለምንም ጭብጨባና ውዳሴ ተሰናበተ። ወደ እንግሊዝ እንመለስ። አርሴን ቬንገር ከምንም ተነስተው እራሳቸውን በባንክ collateral ያስያዙ፣ አበዳሪው ባንክ የአርሴናልን ንብረት ከመያዝ ይልቅ ቬንገር በስራ ላይ ይቆያሉ ተብሎ የኮንትራት ውላቸው ባንክ ሄዶ ቬንገር እንደሚቆዩ ሲረጋገጥ 350 ሚሊዮን ፓውንድ ራሳቸውን collateral አስይዘው ስቴዲየም ገንብተው፣ እስኪ ያስቡት፣ አንድ በዓለም አቀፍ ደረጃ የራሱ ሕክምና ማዕከል፣ የወጣቶች ማሰልጠኛ ማዕከል፣ የ press conference ክፍል፣ የራሱ የውስጥ መስመር ማሞቂያና ወደ አገሪቱ ወደ ለንደን sewerage line ኦች ውሃውን የሚያገናኝ፣ በአይነቱም በጥራቱም የተጫዋቾች ማገገሚያ፣ መታከሚያ፣ የጋዜጠኞች፣ የ national team ኡ መዝናኛ፣ ምን የቀረ ክፍል አለ? ያንን ሁሉ በ350 ሚሊዮን ፓውንድ የገነቡት ቬንገር በሀብት ከፍ ያደረጉ፣ በተጫዋች ዝውውር የዓለም ሪከርድን በ1.5 ሚሊዮን ያመጡትን አኔልካን በ32 ሚሊዮን ለሪያል ማድሪድ የሸጡ፣ እነ ቪዬራን እነ አኔልካን ከፓሪስ ሴን ጀርሜን፣ ከኤሲ ሚላን፣ ትናንሽ ልጆቹ እነ ፋብሬጋዝን ጡጦ የጣሉትን ከነ ሴንድሮስ ጋር አምጥተው ማሜ ሽሩሩ ብለው አሳድገው ለዓለም ያበቁ ቬንገር በተቃውሞ ሄሊኮፕተር ተከራይተው ባንዲራ አውለብልበው ቬንገር out ተብሎ በውርደት ካሰናበታቸው በኋላ በጸጸት ከአንድ ዓመት በኋላ ለሽኝት ጠርቷቸዋል። ሞሪኖ ቼልሲ ከ50 ዓመታት በኋላ ዋንጫ የሰጧቸው ሞሪኖ በፕሪሚየር ሊጉ፣ በኤፍኤ ካፑ ከአብራሞቪች ጋር ተባብረው ያ በለንደን ውስጥ የሌሎችን ድግስ ሲያሞቅ የነበረ፣ ያ በለንደን ከፉልሃም ብዙ ያልተሻለ ታሪክ የነበረውን ቡድን በዓለም አቀፍ መድረክ አስተዋውቀው በእንግሊዝ ውስጥ የአርሴን ቬንገር እና የአሌክስ ፈርጉሰንን የበላይነት ደፍቀው special one ብሎ ራሳቸውን የሰየሙት ሞሪኖ እንዴት እንደተሸኙ እናውቃለን። ኮንቴ እንዴት ተሸኙ? አንጀሎቲስ፣ ቱቼልስ፣ ቱሄል ይሏቸዋል የአዲስ አበባ ጋዜጠኞች። እኛ ቱሄልም ቱቼልም ይሁን አሁን በባየር ሙኒክ ያለውን አሰልጣኝ በፓሪስ ሴን ጀርሜን እና በቼልሲ የምታውቁት እንዴት ተሰናበቱ? ማን ነው ባለ ታሪክ? ፈርጉሰን ያ ደማቅ ሽኝት ከመደረጉ ከአንድ ዓመት በፊት ስዊዘርላንዳዊው ኦስትሪያ or የዶርትሙንድ እና የባየር ሙኒኩ አሰልጣኝ ሄትስፊልድ ሄደው የማንቸስተር ዩናይትድ አሰልጣኞች በድብቅ አናግሯቸው በዛን ዓመት ፈርጉሰን ሊሰናበቱ ይችላሉ ሲባል በተፈጠረ ውዝግብ ለአንድ ዓመት እንዲቀጥሉ ተደርጎ ነው ያ የክብር ሽኝት የተደረገው እንጂ ፈርጉሰን ሳያውቁ፣ ሰው ሳያጩ ያንን ሁሉ ዋንጫ በእንግሊዝ ፕሪሚየር ሊግ የሊቨርፑልን የበላይነት ኤሪክ ካንቶናን ካመጡ በኋላ ነጥቀው በተከታታይ ለበርካታ ዓመታት ዋንጫ ያነሱ ሰው ያለ ድምቀት ሊሸኙ ነበር። ነገር ግን ብዙ ዋንጫ አልሰጡም። የርገን ክሎፕ ያ ሁሉ እንባ፣ ያ ሁሉ ለቅሶ፣ ያ ሁሉ አሳዛኝ ትዕይንት መታየቱ ሊቨርፑላውያን ለእግር ኳስ ላሰለጠኗቸው፣ ለሰለጠኑት፣ አብሮ ለሰሩትና ለታደሙት በእግር ኳሳዊ ፍቅር ምን ያህል ከፍተኛ ክብርና አድናቆት እንዳላቸው ትልቅ ምስክር ነው። የርገን ክሎፕ የአርኖልድ እንባ በርቀት የእናቱን መርዶ እንደሰማ ሕፃን ልጅ፣ የሳላና የቫንዳይክ የእግር ኳስ ሕይወታቸው ከዚህ በኋላ የሚጫጭና የሚከስም እስኪመስል በስቴዲየም ውስጥ ያለ ሕዝብ እየዘመረ እየሳቀ እንባ የሚያነባ፣ እውነት የዚህ ሙያ የዚህ እግር ኳስ አንዱ አባል፣ አንዱ ወዳጅ፣ በዛ ውስጥ ተጠምቄ ለመኖር የፈቀድኩኝ በመሆኔ ክብር ኩራት ይሰማኛል።
የርገን ክሎፕ ያደረጉትን ንግግር፣ ያሳዩትን የሽኝት ፕሮግራም ፓቻ አልፎ አልፎ አንዳንዱን ይነግራቸዋል። አድማጮች፣ ጆን ባርነስ በራፕ ሙዚቃ መድረኩን ባደመቀበት የርገን ክሎፕ በቲሸርት፣ በጂንስ ሱሪና በ sneaker ሌሊቱን ሲጨፍሩ እንዳደሩ ስንቶቻችን ነው የምናውቀው? ምን አይነት ሽኝት ነው? ምን አይነት ደስታ ነው? እኔ የእሳቸው ከሊቨርፑል መሄድ፣ ከሊቨርፑል መሰናበት ልቤ እንደሰበረ፣ እንዳሳዘነኝ ሳልደብቅ በአደባባይ ተናግሬ ከህፃን ልጄ ጋር ለረጅም ሰዓት ሳነባ ነበር። ተጽናንቼ ፕሮግራም መስራት ጀምሬያለሁ። ይብላኝ ለሳቸው ይሄን ሁሉ ፍቅር፣ ይሄን ሁሉ ዝማሬ፣ ይሄን ሁሉ ውደሳ ትቶ ሄደው ንጥል በአንድ ህንፃ ላይ ብቻቸውን መኖር እንዴት ይዘልቁታል ነው። እንዲህ አይነት ፍቅር አግኝቶ መሞት፣ እንዲህ አይነት ፍቅር አግኝቶ መሸኘት፣ በሚወዱት ሙያ ውስጥ ተቃዋሚ፣ ተፎካካሪ፣ ተቀናቃኝ አብሮ ያነባበት ምሽት ብዙ ማለት ይቻላል። ይሄ ሙያ፣ ሊቨርፑል ክለብ ለዚህ ሙያ ያለው ፍቅር፣ ያለው አክብሮት፣ ያለው አድናቆት፣ ያለው ምቾትና በሙያ ውስጥ ላሉ ሁሉ ያለው ክብር፣ ከጄራር ሁዬ የቀዶ ጥገና ወቅት በሆስፒታል ውስጥ የነበረው ቶሎ አገግመው ወደ ሜዳ ይመለሱ የሚለው የመልካም ምኞት መግለጫ ለማመን የሚያስቸግር ነበር። አድማጮቻችን እንደምን አላችሁ? ስለ የርገን ክሎፕ ሽኝት ቅስምም ሰብሮ፣ አጥንትም ጠግኖ፣ በእንባ ጠምቆ፣ በሐሴት ሞልቶ ግራ የሚያጋባ ስሜት እንኳን የእግር ኳስ ደጋፊ ሆን፣ በተለይ እንኳን የሊቨርፑል ቤተሰብ ሆን፣ በዚህ ሙያ ውስጥ እንደዚህ አይነት መከበር ሲቸር፣ የሀገራችን ደግሞ 33 ዋንጫ በላይ ያገኘው አስራት ኃይሌ ለሕክምና የታየው ውጣ ውረድ፣ የተቃኘውና የተዳሰሰው የሰው እጅና የሰው ፊት እንደው በአንድ መስክ ያሉ ባለሙያዎችን ዓለም እንዴት እያከበረች ነው ያለችው? ቅዱስ ጊዮርጊስን ከዝና ማማ ከክብር አናት ላይ ያስቀመጠ ሰው ያለበት ምን ማውራት ይቻላል? በአንድ ሙያ ውስጥ ያሉ የተለያየ ክብርና ውዳሴና ባይተዋር የመሆንን ጉዳይ ስናስብ ይሄ ሙያ በእኛ ሀገር ብቻ ይቅር። ፓቻ፣ የርገን ክሎፕን ሸኘን። አዲስ የአየር ሁኔታ አንፊልድ ላይ እየታጠነ ነው። ኔዘርላንዳዊ ስሎት ይመጣሉ። ተጫዋቾች የሚሄደው ይሄዳል። ግን ትልቅ ድባብ፣ ትልቅ የደስታም የሀዘንም ስሜት አለ። ሰው እየተሸኘ በእንባ እየተራጨ የጨፈረበት የዘፈነበት፣ እሳቸው ከሰጡን በላይ አንፊልዳውያን ለእሳቸው የተለየ ክብር ሰጥቶ ሸኝተዋል። ሌሎች ክለቦች ሁሉ በአሰልጣኞቻቸው በሚወዱት ተጫዋቾቻቸው ሽኝት ትምህርት የሚወስዱበትን አይነት ግርማ ሞገስ ያለው ሽኝት ነው የተደረገው። እኛ ኦሎምፒክ በልተን እንደምንቀበለው ታዋቂ ሰዋቸውን፣ ታዋቂ ግለሰባቸውን፣ ታዋቂ አሰልጣኛቸውን እየሸኙ የማን ነው የኢትዮጵያ ኦሎምፒክ ኮሚቴ ከውጭ አትሌቶቹ ሲመጡ የሚቀበለው የሞተው ኤርትራዊ አቤሰሎም ይህድጎ፣ ስማቸው የጠፋኝ የአትሌቲክስ አፍቃሪ ማለት ነው። አድማጮች፣ ወደ ብዙ ጉዳይ አንሄድም። እንደዚህ እያለቀሱ እንደዚህ እያነቡ ለመሸኘት ሽኝቱ እሁድ ዕለት ነው የተደረገው። ነገር ግን January 26 2024 3000 አድማጮቻችን በተሰበረ ልብ ያቀረብነው የየርገን ክሎፕ ስንብት ከጀርባው ምን ሴራ ይኖር ይሆን? አሁን ለምን አስፈለገ የሚል ሽኝት ፕሮግራሙን ስንብታቸውን እሳቸው ያወጁበትን አንድ ፕሮግራም ሰርተን ነበር። እኔና ፓቻ በሚያሳዝን ስሜት አርስቱንም ማድመጥ ከፈለጋችሁ ከአስደንጋጩ መግለጫ ጀርባ ምን ይኖር ይሆን? አሁን ለምን መግለጫው አስፈለገ የሚል ፕሮግራም የርገን ክሎፕ ግራ ደረታቸው ላይ እጃቸውን አሳርፈው ዋንጫው ተደርድሮ ውሳኔው አሁን ለምን አስፈለገ የሚል ጽሑፍ ከ5 ወር በፊት ሰርተን ነበር። ዓለም አሁን በተለይ ኢትዮጵያውያን አድማጮች ስለ ሽኝቱ ክብደት ነው ያተኮርነው። እኔ በወቅቱ ክሎፕ አንደኛ ሆኖ እየመሩ፣ ለአራት ዋንጫ እየተወዳደሩ፣ በሊጉ ከፍ ብለው ከሌሎች በተሻለ መንፈስ ላይ እያሉ ስለ መልቀቃቸው ለምን አወሩ? አንድ ሴራ ከጀርባው አለ ብዬ ነበር። የክለቡ ባለቤቶች ወይ ከአሎንሶ ወይ ከሌላ አሰልጣኝ ወይም በተጫዋች ዝውውር እምቢ ብለዋቸው አንድ ቅሬታ ባይኖር 8 ዓመት የተወደሱበትን ክለብ እየመሩ ክረምት ላይ መልቀቅ ሲችሉ፣ ክረምት ላይ እንደሚለቁ እያወቁ በገና ውድድሩ ባልተጋመሰበት ሁኔታ መግለጫ ለምን ሰጡ? አንድ ሴራ አለ። ወደፊት በመጽሐፍ መልክ ሲያትሙት፣ ወደፊት መግለጫ ሲሰጡ፣ ወደፊት ታሪካቸውን ሲተርኩ የሚያወሩት ትልቅ ምስጢር አለ ብለን ነበር። አሁን ያ ምስጢር ከ5 ወር በፊት የጠረጠርነው መውጣት ጀምረዋል። የኃይል ለውጥ፣ የኃይል ሚዛን ለውጥ ወይም ደግሞ power shift ብለውታል። እነ ሪቻርድ ሂውዝ እነ ማይክል ኤድዋርድ ከመምጣታቸው በፊት የርገን ክሎፕ ማኔጀር ስለሆኑ ዝውውር፣ ሽያጭ፣ እያንዳንዱን ነገር ስለሚወስኑ ይህንን አቅማቸውን ከወሰዱ በኋላ እነ ኤድዋርድ የራሳቸውን ሰው ለመቅጠር፣ coach አሰልጣኝ ብቻ ለመቅጠር ተስማምተው ከክለቡ ባለቤቶች ጋር ከተስማሙ በኋላ ስሎትን አጩ። የርገን ክሎፕ ግን ሁሉም ምስጢር በውስጣቸው ይዘው ስለ አርኖልድ ስሎት ዘምረው ከሚወዱት ክለብ ተሰናብተዋል። ከእጃቸው የተወሰደ ስልጣን፣ ከእጃቸው የተወሰደ ኃይል FSG ው የአሜሪካዊው የሊቨርፑል ባለቤት ከነ ኤድዋርድ ጋር ውል ገብቶ ውል ቋጥሯል። ስለዚህ ሁለት ሀያላን በአንድ ክለብ ውስጥ መቆየት አይችሉም። የርገን ክሎፕ እና ኤድዋርድ። ኤድዋርድ በነ ዋርድ እና በነ ሂውዝ እንዲሁም ደግሞ በማርኩዌዝ የሚመራ ትልቅ አደረጃጀት ይዞ መጥቷል። ይህም ለሊቨርፑል ለውጥ ነው፣ ግን ከክሎፕ ጋር የሚያስቀጥል አልነበረም ማለት ነው። ስለዚህ ከ5 ወር በፊት የተናገርነውን ፕሮግራም ወደኋላ ሄዳችሁ January 26 ይህ መግለጫ ለምን አስፈለገ የሚል ፕሮግራም ሰርተናል። ከቻልን ዩቲዩብ ላይ እንደገና እንለጥፈዋለን። ቴሌግራም ቻናላችን ላይ እንለጥፋለን። ፓቻ፣ ስለ የርገን ክሎፕ ስንብት እስቲ አንዳንድ አሳዛኙንም አስደሳቹንም ጉዳይ ታወራልናለህ። ግን ከስንብታቸው ጀርባ ሴራ እንዳለ በትክክል በኩራት በደስታ ነው የምናወራው። ግምታችን 100% ትክክል ነበር። አንድ የተፈጠረ ወንጀል ሴራ አለ፣ ክሎፕን ያስከፋቸው ጉዳይ እንጂ በአራት ዋንጫ እየተወዳደረ ሊጉን እየመራ አንድ አሰልጣኝ ለምን ይለቃል ብዬ ነበር። ፓቻ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። እሁድ እንግዲህ አባ የርገን ክሎፕ ለአንዴና ለመጨረሻ ጊዜ በሊቨርፑል ቤት ያላቸውን ቆይታ አጠናቀው የሊቨርፑል ደጋፊን ባልተጠበቀ መልኩ፣ ማለት በእግር ኳስ ውስጥ ታይቶ የማይታወቅ ስንብት ነው። ክለቡ ዋንጫ አልበላም። በትልቅ ድል የውድድር ዓመቱን አላጠናቀቀም፣ ግን ትልቅ ጀግና ነው የሸኘው። አሁን አንዳንዴ አባ እንደዚህ አይነት የቡድን መንፈስ በሌሎች ክለቦች ውስጥ ቢኖር፣ ሁሉም ክለብ እንደዚህ አይነት ተመሳሳይ አይነት spirit ቢኖረው የዓለም እግር ኳስ አሁን ከደረሰበት በላይ ይደርሳል ብዬ ነው ማምነው በእጥፍ። አሁን አባ የየርገን ክሎፕ እኮ ስንብት በሊቨርፑል እሳቸው በእያንዳንዱ የውድድር ዓመት ኮሽታ ሳይሰማ ሊቨርፑል በእሳቸው ውስጥ ሆኖ ጥሩ ብቃት ሳያስመዘግብ ሲቀር ግን ደጋፊው ካጠገባቸው ነው። ሊቨርፑል ውጤታማ ሲሆን ደጋፊው ከጎናቸው ነው። አሁን የርገን ክሎፕ የፈጠሩትን ይሄ የሊቨርፑል ደጋፊና በሊቨርፑል አጨዋወት፣ በሊቨርፑል ወቅታዊ ብቃት ላይ ያለው፣ በዓለም እግር ኳስ ላይ ያለው ድባብ አንድ አይነት ነው። በሊቨርፑል ቤት ምንም የሚለያይ ነገር የለም። ይሄን ነገር እሳቸው ሲሰናበቱ እንኳን አባ credit ኡን ለራሳቸው ወስደው የራሳቸውን ሐውልት ተክለው ስም ዝናቸውን አንፊልድ ዙሪያ ተክለው ለሚመጣው አሰልጣኝ ጉዳዮችን ተራራ ማሳከል ይችላሉ። ይሄን የደጋፊን አቅም ተጠቅመው፣ ምክንያቱም በዓለም እግር ኳስ አባ ታይቶ አይታወቅም። ከዚህ ቀደም የሊቨርፑል አሰልጣኝ በዚህ መልክ አልተሸኘም፣ አይደለም የሌላ አሰልጣኝ። እንዲያው አባ እኮ የስካይ ስፖርት research፣ ይሄ የቴሌቪዥን ሽያጭ አቅራቢዎች ሲቲ በፕሪሚየር ሊጉ ታሪክ ብቸኛ ክለብ ሆኖ ለ4 ተከታታይ ዓመት የፕሪሚየር ሊጉ ዋንጫ ያነሳበትን ትልቅ የዋንጫ ድግስ 26% ነው ያየው። የክሎፕን ስንብት ግን 61% ነው የስካይ ስፖርት የቴሌቪዥን ስርጭት የሸጠው በዛን ቀን 61% አባ። በመላው ዓለም ፕሪሚየር ሊግን ለዓለም ለሽያጭ የሚያቀርበው company ነው። ከስካይ ስፖርት ነው የሚተላለፈው። ይህንን የክሎፕ ምን ያህል የክሎፕ ተጽዕኖ አባ ይሄ እግር ኳስ ውስጥ ብቻ ሳይሆን አልፎ ሄዶ በጀርመን እግር ኳስ ውስጥ አባ የክሎፕ ሽኝት በጀርመን ጣቢያዎች የታየበት ብዛት በዚህ የውድድር ዓመት ከፍ ያለ የቴሌቪዥን ሽያጭ የተደረገ ሰውየው በመላው ዓለም ያለው ተቀባይነት አባ በዚህ ልክ ከፍ ያለ ነው። የሽኝቱ ዕለትም አባ አይተ ከሆነ ክሎፕ ትክክለኛ የሊቨርፑል ይሄ አባ ተወልደው ሊቨርፑል ቤት እንዳደገ ልክ እንደነ አርኖልድ እንደነ ኮርቲስ ጆንስ እዛው ኳስ አቁሞ እዛም እያሰለጠኑ ይመስል ለሚመጣው አሰልጣኝ ሁላ መንገዱን ጠርገው ነው የሄዱት እኮ አባ። ሌላው አሰልጣኝ እኮ አባ ክብር ታሪኩን እኮ ከፍ አድርጎ ነው የሚሄደው። ለሚመጣው አሰልጣኝ ጉዳዮችን ተራራ ሲቲን አባ ማን ደፍሮ ይዛል? አሁን ጋርዲዮላ የሰራውን ታሪክ ከባድ እኮ ነው አባ ኃላፊነቱ።
እውነት ነው።
የርገን ክሎፕ ለሚመጣው አሰልጣኝ እሳት ትተው አይደለም አባ የሄዱት። በይበልጥ ለእሳቸው የሊቨርፑል ደጋፊ እድሜ ልክ የሚዘምረውን ዝማሬ ቀይረው ለሚመጣው አሰልጣኝ ዘመሩ። እንዲህ አይነት አባ ስብዕና እኔ በእግር ኳስ ውስጥ አይቼ አላውቅም።
በፍጹም።
እንዴት አባ ስለሚመጣው አሰልጣኝ ላንተ የተሰጠን ግርማ ሞገስ፣ ላንተ የተሰጠን ክብር አጋርተ ለሚመጣው አሰልጣኝ የስነልቦና ከፍታ ሰጥተ ደጋፊውን ደግሞ እምነት ጭረ አባ ያንተን ያክል ምንም ነገር ባልሰራው አንድ 90 ደቂቃ ባልተጫወተው ምን አይነት ሰው ይሁን ስላለው personality ደጋፊው ሊቨርፑል አንፊልድ ውስጥ ሊቨርፑል ከተማ ውስጥ መጥቶ መንፈሱ ያልተጋራውን ሰውዬ የርገን ክሎፕ የሊቨርፑል ደጋፊ ገና ለገና አሰልጣኙ ላይ በእኔ ደረጃ አይደለም ብሎ ቅሬታ ያነሳል በሚል ስጋት ልክ አባ እንደ normal የሊቨርፑል ደጋፊ መቆርቆር እኮ ነው አባ።
ማጋራት እውነት ነው።
አርኔ ስሎት ብሎ ሜዳው ዘምረው ደጋፊው እንዲቆም ተማጽነው ነው የለቀቁት። ከዚህ በላይ አባ ጀግንነት የለም። ያለምንም ዋንጫ ቢሄድም ይሄ ሻምፒዮንስ ሊግ፣ ፕሪሚየር ሊግ መደርደሪያ ውስጥ የሚቀመጥ ነው። ይሄ ነው ትልቁ ክብር አባ። እግር ኳስ እንዲዘልቅ ፍቅር እንዲኖር የሚያደርገው እንዲህ አይነት ጉዳዮች ናቸው። እንደ የርገን ክሎፕ ስኬታማ እና በህይወታቸው ደስተኛ ግለሰብ የለም በዕለቱ ሲታይ።
እውነት ነው።
አርኖልድ እንደዛን እንደ የየርገን ክሎፕ ስንብት ቀን በቃ ማለት ያመነው ክሎፕ እንደሚለቁ የዛን ቀን መግለጫ ሰጥተዋል። ለቡድን አባላት ለተጫዋቾች ቀድመው ነው ይፋ ያደረጉት። ነገር ግን አርኖልድ ውስጥ አባ እምነት ነበር ክሎፕ ይቆያሉ የሚል። ልክ አባቴን ያጣው ያክል ነው የተሰማኝ። ብቸኝነት እንደተሰማው የሚያለቅሰው ለቅሶ እኮ አባ ይሄ ከባድ ለቅሶ ነው። በጣም ከባድ ለቅሶ ነበር አርኖልድ ሲያለቅስ የነበረው። ምክንያቱም አባ ገና በ16 ዓመቱ እድል ሰጥቶት ከስቶክ ሲቲ ጋር የመጀመሪያ ጨዋታ ቀይሮ 70 ምናምን ደቂቃ ሲያስገቡት አርኖልድ ገና ሕፃን ልጅ ነው። አርኖልድ world class fullback እስከሚባል ደረጃ ድረስ በዚህ ተጫዋች እድገት ውስጥ ብቸኛ ግለሰብ ለዚህ ስኬት መድረስ ትልቁን ኃላፊነት ወስደው ተቀዳሚ ምርጫ አድርገው ቦታው ላይ ያጫወቱት የርገን ክሎፕ ናቸው። እኚህን ሰው ካጠገቡ ማጣት ለአርኖልድ አይነት እድሜ አባ ያየ ያደገው እኮ ክሎፕ ነው። አርኖልድ ማንንም አያውቅም። ታዳጊ ውስጥ ሆኖ የታዳጊ B ቡድን አሰልጣኙን ቢያውቅ ነው። ግን በትልቅ በ professional ኮንትራት ተሰጥቶ እምነት ተሰጥቶት አሁን ደግሞ የሊቨርፑል ሁለተኛ አምበል እንዲሆን ከነ ሳላ፣ ከነ ሮቢንሰን፣ ከነ አሊሰን አስቀድሞ ክሎፕ ሲሰጡት ኃላፊነት ይሄ እኮ አባ ለተጫዋቹ ትልቅ የሞራል ከፍታ ነው። በዘንድሮ የሊቨርፑል ዓመት እኮ አባ አንዱ ሊቨርፑል ዋንጫ ካጣባቸው ምክንያቶች መካከል የአርኖልድ ጉዳት ነው ለ3 ወር። ይሄ ተጫዋች እንዴት ይቀበል አባ ውስጡ እኛን እንኳን እኮ ለመቀበል ከብዶናል አባ።
እውነት ነው።
ለ9 ዓመት ከእሳቸው ጋር ከሰኞ እስከ ቅዳሜ እስከ እሁድ አብሮ እየበላ አብሮ እየጠጣ የነበረ ተጫዋች እሳቸውን መለየት ለአርኖልድ የከበደው ከየትኛውም ተጫዋች በላይ በሱ እድገት ውስጥ በሱ ስኬት ውስጥ የየርገን ክሎፕ አስተዋጽኦ 100% ከፍ ስላለ ነው። በዚህ መንፈስ አባ የርገን ክሎፕ ሊቨርፑልን ከተማ ለቀው ወደ ማዮርካ ወደ ገዙበት ቤት ከባለቤታቸው ኡላ ጋር፣ የሊቨርፑል ባለውለታ ናት እሷ፣ እንዲያው ባለፈው
ኮንትራት
እንዲቆይ ያግባቡ፣ ቀድሞ ደግሞ ወደ ሊቨርፑል እንዲመጡ ተጽዕኖ የፈጠሩ ናቸው። የርገን ክሎፕ አዎ።
ኦላ እናታችን ነዋ። ኦላ እናታችን ነው የምንላት።
አዎ፣ እና የርገን ክሎፕ አባ ግን ለመልቀቃቸው መነሻ I'm out of energy ያሉት አሁንም ሊቨርፑል ቤት ያለውን spirit ላለመበጥበጥና ጉዳዮችን handle አድርጎ ለመሻገር፣ ችግር ላለመፍጠር፣ ምክንያቱም ደጋፊው ምናልባት FSG out ብሎ የነበረውን ተቃውሞ አስቀጥሎ
ይሄ ሁሉ ደስታ ወደ አመፅ ሊቀየር ይችላል። ዋጥ አድርገው ግን ከእሳቸው በደል፣ ከእሳቸው ችግር የክለቡ
ቀጣይ ጉዞ፣
አዎ፣ የክለቡ ስብዕና፣ የክለቡ ስም፣ የክለቡ brand፣ የደጋፊዎቹ ሀያልነት፣ ትልቅነት፣ ጨዋነት መቀጠል ስላለበት ሁሉን ነገር አፍኖ ነው የተሰናበቱት። ከ2 ከ5 ወር በፊት ቀኑ አርብ ነው።
January አርብ ነው።
አርብ ቀን
አዎ፣ ከ3 ሰዓት ምሽት ላይ
እኛ በጣም በተደናገጠ ስሜት ፕሮግራሙን ለቀን ከ3000 በላይ አድማጮች ተከታትለዋል ፕሮግራሙን። አንድ ሴራ አለ ብለን፣ ይሄ ሴራ ነው አይደለም ግምታችን። አንድ ሴራ ግን ክሎፕ ያዘኑበታል ብለን ነበር።
አዎ፣ ድንገት ተነሳ።
ሴራው መሆኑ አሁን እየወጣ ነው ያለው። ይህንን ፕሮግራም ደግሞ እንዳጠናቀቅን ነገ ተነገ ወዲያ የሴራው መነሻ ስሎት ተራ coach ወይም ደግሞ በዝውውር፣ በምደባ፣ በክለብ ኃላፊነት ምንም ጣልቃ ገብነት ሳይኖራቸው በስልጠናው ብቻ የሚሳተፉ አሰልጣኝ ሆኖ ከኒዘርላንድ ስለመምጣታቸው መረጃ አለን። እሱን ይዘን እንመጣለን።
አዎ አባት፣ ምን መሰለህ፣ አሁን በአንድ ቤት አንተ እንዳልከው ሁለት አዛዥ ወይም ሁለት አቅም ያለው ግለሰብ በኃላፊነት ላይ ሊቆይ አይችልም። ሁለት የበላይ አካል በሁሉም ነገር ላይ ሁለት ሰው ለመወሰን ይሄ አባ ይሄ power ከባድ ነው።
አንድ ቤት ውስጥ ሁለት አባወራ በፍጹም ሊሆን አይደለም፣
ሊኖር አይችልም። ማይክል ኤድዋርድ የየርገን ክሎፕ ወደ ሊቨርፑል መምጣት ምክንያት ናቸው። የርገን ክሎፕ መልምለው አምጥቷል። በጋራ ሊቨርፑል ወደ ስኬት አሻግረዋል። ነገር ግን የክሎፕ አሰራር አንዳንዴ አባ በትክክል በግልጽ ከተናገርን የርገን ክሎፕ ከፍ ያለ ስታንዳርድ ያለው ክለብ አድርጓል ሊቨርፑል።
Brand ኡን ጨምረዋል።
Brand ኡን ጨምረዋል። በፈለገ ምልመላ በማይክል ኤድዋርድ ስር ሊመጡ ይችላሉ። የእሳቸው quality ከሌለ እኮ ማንም ቢመጣ ያው ነው እኮ አባይ ቡድኑ። የርገን ክሎፕ መጥተው ግን ያላቸውን አቅም አሟጠው ሰጥተው ሊቨርፑልን ከፍ አድርገዋል። ነገር ግን አባ መጨረሻ ላይ credit ኡን ፍለጋ ኤድዋርድ ነው ይሄን ቦታ የሚፈልገው። ይሄ በማኔጀር
የመጀመሪያ ግንባታ ውስጥም እኮ ኤድዋርድ በቂ credit አልተሰጠውም እንጂ ትልቅ ባለውለታ ያለው የርገን ክሎፕን፣ ሳላን፣ ቫንዳይክን፣ ማኔን፣ አሊሰን እኛን ጭምር ወደዛ ማዛወር እኮ ነው የቀረው።
አልተሰጠውም። ባለውለታ ሮቢንሰንን በ8 ሚሊዮን ዩሮ ከሃል ሲቲ አምጥቶ እነዚህ ውጤታማ ስራ ነው። ግን አባ አንዳንዴ ይሄ የመጨረሻ ከፍታ ላይ ስትደርስ ይሄ የኔ ድርሻ ነው፣ ይሄ የኔ ድርሻ ነው፣ Ego አለ እና የርገን ክሎፕን በ2022 አባ እኮ በተደጋጋሚ ከኛ ፕሮግራም ጋር አብሮ ለቆዩ ቤተሰቦች ደጋግመን አንስተ በተለይ ሊቨርፑልን በአራት ፕሮግራም ስንለያይ የማይክል ኤድዋርድ እና የጁሊያን ዋርድ መልቀቅ መነሻው ምንድን ነው፣ ለምን ይፋ አይሆንም ብለን የተናገርነው።
Ego አለ።
አሁን እነዚህ ግለሰቦች ኃላፊነቱን ይፈልጋሉ፣ credit ኡን በተለይ ይፈልጋሉ እና
ክሎፕ ደግሞ ከድሉ በኋላ በር ዘግተው ጠቅልለው ይዘዋል። እነሱ የሚፈልጉት ዝውውር ሌላ ነው።
ሌላ ነው።
ክሎፕ ደግሞ የሚፈልጉት ዲያዝን፣ ኑኔዝን፣ ጀርመናዊ technical director አመጡ። ብዙ ምስቅልቅሎች መጡ።
መተራመስ መጣ።
አዎ፣ እንግሊዛዊ ደግሞ አድብቶ በመግደል በሁለተኛው የዓለም ጦርነት አይተናል። ናዚን በባህር ኃይልና በአየር ኃይል የጀርመንን እንዴት እንዳጠቁ፣ ዓለምን፣ መላው ዓለምን አሜሪካንን ጨምሮ፣ ህንድን ጨምሮ፣ ቻይናን ጨምሮ እንዴት አድርጎ እንደገዙ፣ በኮኬን ስርጭት ቻይናን ድባቅ የመቱ፣ ከደቡብ አፍሪካ ዘልቀው ወደ ላቲን ሄዶ በፎክላንድ ደሴት አልፈው በላይ በኩል በጋና ጠርዝ አልፈው የሞሮኮን ደሴት በዛ በኩል እነ ፖሊሳሪዮን ይዘው በስፔን ፖርቱጋል ተሻግረው እላይ እነ ፊንላንድ እነ ግሪንላንድ ጠርዝ ሄደው በዓለም ላይ በርሙዳ ትሪያንግል የሚባል የዓለምን ምንም ይውጣል የተባለውን ደሴት ጭምር ሄደው የያዙ፣ ትንሽ ቁጥር ያላቸው፣ የኤርትራን ያህል ስፋት የሌላቸው፣ ዓለምን እችን ፕላኔት ከፀሐይ ቀጥሎ ፀሐይና ጨረቃ የሚያበሩላት የሰው ልጅ እንዲኖር ፈቀድኩ ብሎ አላህ የፈጠራትን ምድር በቁጥጥር ስር ያዋሉ እንግሊዛውያን ጥበብ ኃይላቸው አንፊልድ ውስጥ ያለ አንድ ጀርመናዊ ለመፈንቀል በድሮ ትምህርት ቤት እያለን ልጅ ሆነን እግር ውስጥ የምትገባ ቁንጫ አንድ ሙጀሌ የምትባላለች ጣሊያኖች አምጥቶ እንደ biological መሳሪያ የበተኑት ነው ይባላል። እንደ ወታደሮቻችን እንዳይራመዱ፣ ትጥቅ ይዘው ወደ ግንባር እንዳይሄዱ እቺ ሙጃሌ የኢትዮጵያውያንን እግር በልታ አንሻፋ ውስጧ መግል ትይዛለች፣ እንቁላል ትይዛለች። እንደ biological መሳሪያ አምጥተው የጣሉት የበተኑት ነገር ነው ይባላል። ሙጃሌ እንደ መፈንቀል ነው። አንድ ጀርመናዊ፣ አንድ ስፔናዊ፣ አንድ መካከለኛው ምስራቃዊ ለመንቀል። ነገር ግን በሰሩት ስራ የርገን ክሎፕ ከግብፁ መሪ ገማል አብዱልናስር የቀብር ስነ ስርዓት፣ ከኢራኑ አያቶላህ ኮሜኒ የቀብር ስነ ስርዓት፣ የማንዴላ የቀብር ስነ ስርዓት፣ በተለይ ደግሞ የፍልስጤም ነፃ አውጪ የ PLO ፕሬዝዳንት ያሲን አረፋት ቀብር በኋላ እጅግ በጣም በርካታ ሰው ያነባበት ስንብት ነው። የርገን ክሎፕ በህይወት እያሉ።
ጋርዲዮላም ጭምር።
አዎ፣ አረፋት ሞቷል። ገማል አብዱልናስር ሞቷል። ማንዴላ ሞተዋል። አያቶላ ኮሜኒ ሞተው አስከሬናቸው ሲሸኝ ነው ለቅሶ የነበረው። ወንድማችን ሰይድ ሰላሙና እሸቱ አክበር አንድ ቀን ሲነግሩን ኃይለ ሥላሴ ባለቤታቸው የሞተች ጊዜ እስከ ክፍለ ሀገር ድረስ ሀዘን ነበር። እኛም ስናነባ ነበር። እንደ ብሔራዊ የሀዘን ቀን ሆኖ ወላይታ ውስጥ ሆነን ለልዕልቷ ለኃይለ ሥላሴ ባለቤት ለቅሶ ሆኖ እጅግ ሀዘን ነበር። የኃይለ ሥላሴ ልጅም ልዑል መኮንን የሞተ ጊዜ ብሔራዊ ሀዘን ሆኖ እሳቸው ልጃቸውን ለመቅበር እስከ ቤተ ክርስቲያን ድረስ በባዶ እግራቸው ጫማ አውልቀው የሄዱበት ሀዘን ኢትዮጵያውያን በሙሉ ቀጣይ አልጋ ወራሽ ነበር፣ የሀገሪቷ ንጉስ ይሆናል የሚባል ልጅ ነበር። በመኪና አደጋ ደብረ ዘይት አካባቢ ነው የሞተው። ያንን ሀዘን መላው ኢትዮጵያዊ ተጋርቷል ይላል ንጉሳን ቤተሰብ። በመላው ዓለም ያለነው የሊቨርፑል ደጋፊዎች ደግሞ እኛ በ screen በአንድ switch እና circuit በተገናኘ ስሜት ለየርገን ክሎፕ አዝነናል። ከነዛ ትላልቅ የሀገር መሪዎች፣ ሽምቅ ተዋጊዎች፣ ነፃ ያወጡ እነ ማንዴላ አይነት የቀብር ስነ ስርዓት አይነት የየርገን ክሎፕ ስንብት በዛ መልክ በእንባ መሸኘቱ በእኔ ዕድሜ ለመወደሰው በአድናቆት ተሰልፌ ቀዩን መለያ ለብሼ እያነበው በመሸኘቴ በሐዘን ውስጥ የጀግንነት የእድለኛነት እጣ ፈንታዬ ከቀዮቹ ጋር የመዋሃዱን፣ የመቀላቀሉን፣ የመደባለቁን ትክክለኛ ፍቅር ስላየው በህይወት ዘመኔም በሽኝት ውስጥ የነበረው ደስታ እኔንም አስደስቶኛል ለማለት ነው። ሴራው እንዳለ ሆኖ።
አዎ አባ፣ በዚህ ከፍታ ላይ የተሸኙትን ግለሰብ ግን ከጀርባ የነበረው አባ ይሄ ስልጣንን የመያዝ ጉዳይ በጣም ከፍተኛ ስትራቴጂ ነበረው እና የርገን ክሎፕ አባ ማናጀር የሆኑት በሊቨርፑል ቤት በ2019 ነው። ሊቨርፑል ሻምፒየንስ ሊጉን በሚያነሳበት ዓመት ልክ እንደ አርኔ ስሎት ክሎፕ ሲቀጠሩ head coach አልነበሩ፣ ግን coach ተብሎ ተቀጥረው በጋራ በጥምረት ሆኖ አልነበር አባ? የምታስታውስ ከሆነ ክሎፕ የ transfer እቅዳቸውንና አጫወታቸውን ሲያቀርቡ፣ አዎ፣ sporting director በወቅቱ ስለነበር ማይክል ኤድዋርድ እና የእሱ ተከታይ ምክትል የነበረው ጁሊያን ዋርድ ነው። አሁን technical director እና የ FSG የሙሉ የ company ው sporting director የሆኑ ሁለቱም አባ የመጡበት ሹመት ከነበራቸው ቦታ
ክሎፕ ስንብት በኋላ ሹመታቸው ጨምሮ
ከፍ ከፍ ባለ ሹመት ነው የመጣው እና በጋራ በጥምረት ሆኖ ከየርገን ክሎፕ ጋር ሊቨርፑልን በጥሩ ደረጃ ገንብተው ሲያጠናቅቁ አሁን የዋንጫ ሰዓት ላይ የርገን ክሎፕ ኮንትራታቸው መራዘም ነበረበት። ሲጠይቁ ማናጀር አድርገው ሾሙ። ከዛም በኋላ ባሉ ውሳኔ ቅሬታ መጣ።
ኩርፊያ መጣ፣
ሊቨርፑል ደግሞ ሽግግሩን አጠናቋል፣ ውጤታማ ሆኗል። ከጀርባ ግን ቅሬታዎች ነበሩ። ስለዚህ የነዚህ ሁለት ባለሙያዎች ኮንትራት የሚጠናቀቀው አባ በ6 ወር ልዩነት ነው። አስደናቂ አጋጣሚው አባ።
የክሎፕ ታደሰ፣ እነሱ ተሰናበቱ።
እነሱ ሲሰናበቱ አባ በ2022 ሊቨርፑል ለአራት ዋንጫ ተወዳድሮ ሁለት ዋንጫ ብቻ FA Cup እና ካራባኦ ካፕን ሲያሳካ የማይክል ኤድዋርድ ኮንትራት በዛኑ ዕለት አለቀ። የምታስታውስ ከሆነ እኮ አባ በተጠናቀቀው የውድድር ዓመት የሊቨርፑል አቋም ጥሩ አልነበረም። በዝውውር ራሱ አባ ውጤታማ አልነበረም። አይተህ ከሆነ ኑኔዝን፣ ፋቢዮ ካርቫዮን ብቻ አምጥተው የርገን ክሎፕ አልተደራጁም። ያሉት sporting director ያ ከክሎፕ ጋር በቅንጅት የሚሰራው ማይክል ኤድዋርድ ለቀቀ። January ሳይደርስ በተመሳሳይ ጁሊያን ዋርድ ለቀቀ። ክሎፕ በወቅቱ ሊቨርፑል January ዝውውር ላይ ያለ ሊቨርፑል sporting director የለም። እንደ sporting director ሆነው ሊቨርፑል ቤት መስራት ጀመሩ። ያን ክፍተት የሸፈነ ግለሰብ አልነበረም። ጆርጊ ሽማድክልን አመጡ። ጆርጊ ሽማድክል አባ ሲመጡ ምልመላቸው፣ research ኣቸው በብዛት ትኩረት የነበረው የት ነው? የጀርመን እግር ኳስ ላይ።
ቡንደስሊጋ ላይ።
ግራቨንበርችን ተመልከት አባ።
ሳቦዝላይ።
ሳቦዝላይን፣ ኤንዶ፣ ሶስቱ የመጡት ከጀርመን፣ አንድ ማካሊስተር ነው ከእንግሊዝ ክሎፕ የሚያውቁት ምልመላ የመጣው። ይህ ሊቨርፑል ቤት የርገን ክሎፕ ምን ያክል ቀዳዳና ገበና ሸፍነው እንደነበር እኚህ ግለሰቦች ከየርገን ክሎፕ ጋር በጋራ ሰርተው መጨረሻ ላይ credit ና ቦታውን ፈለጉ። ልክ የርገን ክሎፕ አባይ መልቀቃቸው ይፋ ሲሆን የኛ ስራ ነው የሚለው ትልቅ credit ስለሚፈልጉ በትላልቅ ኃላፊነት ሊቨርፑል ቤት ድጋሚ በአዲስ structure መጡ። አባ እኮ የተገነባው
ክሎፕን አቅም የሚያሳጣ፣ ስልጣናቸው የሚነጥቅ፣ ፍቃደኛ ሆኖ ቢቀጥሉ እንኳን ማዕረጋቸውን የሚቀንስ፣ አዎ ተራ አሰልጣኝ ነው። ማኔጀር ስትሆን
ሁሉም ውሳኔ አቅሙ power ኡ እጅ ላይ
እንደ ቬንገር፣ እንደ የርገን ክሎፕ ትሆናለህ። Coach ስትሆን ግን በማኔጀርና በ coach መሃል ያለው ልዩነት ሁሴን አብዱልቀኒ፣ መንሱር አብዱልቀኒም ዳዊትም በሰፊው ከዚህ በፊት ሲያስረዱ ነበር አድማጮችን። እኛም ማስረዳት ስላለብን ነው። ክለቡን በማሰልጠን እግር ኳሳዊ መስክ ላይ ብቻ ተሰልፎ training አስደርጎ ለውድድር የሚያመጣው coach ነው አሰልጣኝ። ማኔጀር ግን ከዝውውር፣ ከታዳጊ ፕሮጀክት፣ ከወጣቶች ልማት ጋር እያንዳንዱን ጉዳይ ከቴክኒክ ዳይሬክተሩ ጋር እየተማከረ የሚሰራ፣ እግር ኳሳዊ ይዘቱን በሙሉ ጠቅልሎ የሚይዝ ሰውዬ ነው። ስለዚህ ይህ የተገፉት የርገን ክሎፕን አምጥተው በቂ ክብር በቂ ውዳሴ ያላገኙት ለ2 ዓመት እረፍት ካደረጉ በኋላ በአዲስ ውል ለመምጣት ሲጠየቁ የራሳቸው ማዕረግ የዓለም አቀፍ የሊቨርፑል እግር ኳስ ክለብ CEO ሆኖ ነው የመጡት። ዋናው በሌላ በኩል የሰዎቹ የነበረውን ያለውን ክለብ ሁሉ የማስተዳደር ዋርድም፣ ጁሊያ ዋርድም እንዲሁ ደግሞ ጓደኛቸው ሪቻርድ ሂውዝም፣
ፔድሮ እነዚህ ሁላ እኮ በጥራት የተደራጀው እንኳን ተቋም ለየርገን ክሎፕ እኮ አልተደራጀም።
ፔድሮ ማርኬዝም።
የርገን ክሎፕ እኮ የሚሰሩት ስራ ብዛቱ ሊቨርፑል ቤት
ግን በአጠቃላይ እሳቸው በቂ ክብር አግኝቶ ተሰናብተዋል። ዚዳን ያላየውን፣ ደልቦስኪ ያላየውን፣ አርሰን ቬንገር ያላዩትን፣ በዓለም አቀፍ ደረጃ ትላልቅ አሰልጣኞች ያላዩትን ክብር አይተው እጅግ በሚያሳዝን ስሜት ሄደዋል። ቃል እንገባለን እኛ ሊቨርፑል ደጋፊዎች የትም አገር ሄዶ እሳቸው ለሚያሰለጥኑት ክለብ በቀዩ ማሊያ ውስጥ ሆነ የእሳቸውን ክለብ ለመደገፍ ሁሉም የሊቨርፑል ደጋፊዎች ቃል እንገባለን። ኤቨርተንን ካላሰለጠኑ በስተቀር የትኛውንም ክለብ ቢያሰለጥኑ እንደየክለቡ እንቅስቃሴ ስለ ክሎፕ ተብሎ ያ ክለብ ይደገፋል። እኔ አሁን ስለ ግሪንውድ ብዬ ጌታፌን እንደምደግፈው ማለት ነው። ፓቻ፣ ፕሮግራማችንን አጠናቀናል። አድማጮች፣ ከዚህ ፕሮግራም ጋር በተያያዘ ገብታችሁ ወደኋላ ወርዳችሁ January 26 2024 ላይ አብዲና ፓቻ ከ5 ወር በፊት ከዚህ ውሳኔ ጀርባ ምን አለ፣ ይህ መግለጫ አሁን ለምን አስፈለገ የሚል ፕሮግራም ሰርተናል። 3000 እና ከ3000 በላይ አድማጮች ፕሮግራሙን ተከታትላችኋል። ለእናንተ አዲስ አይሆንም። አዲስ ላወቃችሁን፣ አዲስ ፕሮግራማችንን ለምትከታተሉ አድማጮች እሱን ፕሮግራም እንድትከታተሉ እንጋብዛለን። አብዲና ፓቻ ነን። አንድ ማጠቃለያ ፓቻ አለኝ እያለ ነው። ቀጥል።
አባ፣ በሶስተኛው በአርኔ ስሎት ፕሮግራም ላይ የነዚያውን የነ ማይክል ኤድዋርድ እና የነ ጁሊያን ዋርድ አዲሱ ሹመትና አዲሱ structure ከየርገን ክሎፕ ጋር የተነጠለበት ምክንያት በስፋት ለአድማጮች ይዘን እንመጣለን።
ይዘን እንመጣለን።
ምክንያቱም አባ ምን መሰለ፣ ማይክል ኤድዋርድ እና ክሎፕ መካከል የነበረው አለመግባባት አሁን ላይ power ን shift አድርገው ልክ የርገን ክሎፕ እንደሰሩት አይነት ስራ ሊቨርፑል ቤት የኛ power ከፍ ብሎ በእኛ አደረጃጀት፣ በእኛ የዝውውር እቅድ፣ በተለያዩ ዘርፎች ሊቨርፑልን ድጋሚ ያለምንም ኮሽታ ይሄን transition አስቀጥለን ሊቨርፑል ከከፍታው ላይ አይወርድም የሚል አስተሳሰብ እየገነቡ ነው።
ይህም እውነት ከሆነ ለክለቡ ጥሩ ነው።
ለክለቡ ጥሩ ነው።
አድማጮች አጠናቀቅን። ይህ በጣም አወዛጋቢና ከጀርባው ብዙ ሴራ ያለውን ጉዳይ ቀድመን ተንብየናል። ጉራ አይደለም። ለሊቨርፑል ባለን ፍቅር ከፍቅር ተነስተን ግምታችን 100% ትክክል መሆኑን አረጋግጠናል። አብዲና ፓቻ ነን። ከ5 ወር በፊት የለቀቅነውን ፕሮግራም የርገን ክሎፕ አሁን ለምን ይለቃሉ፣ መግለጫው ለምን አስፈለገ፣ ከመልቀቃቸው በስተጀርባ ያለው ሴራ የሚል ፕሮግራም አለ። እሳቸው በጥቁር ጃኬት ደረታቸውን ይዘው በግራ በኩል ያሉበት በአማርኛና በእንግሊዝኛ የጻፍነው ፕሮግራም አለ። እሱን ተከታተሉና ፍርድ ከማድመጥና ከማረጋገጥ ይመነጫል እያልን የዛሬን ፕሮግራም አጠናቀቅን። ሰላም ቆዩ።